አንቺ የኖህ መርከብ ጥልቁን መሻገሪያ፣ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ፣ በተሰጠሽ ኪዳን ይብዛልኝ ሰላሜ፣ ድንግል ላመስግንሽ ድኜ ከህመሜ፣ ድንግል ላመስግንሽ ድኜ ከህመሜ።
እግዚአብሔርን ማመስገን ክፍል 2 በዳዊት አብርሃም። ላለማመስገን የሚቀርቡ ምክንያቶች። ለራሳችን መልካም የሆነውን ስለማናውቅ ጥሩ ነው ይበጀናል ብለን የምናስበው ነገር ይኖርና በእርግጥም ያንን ነገር ማግኘት የሚጠቅመን ሊመስለን ይችላል። እውነታው ደግሞ የሐሳባችን ተቃራኒ ሆኖ ሊገኝ ይችላል። ለእኛ የሚያስፈልገን በትክክል የሚያውቀው እግዚአብሔር ብቻ ነው። ስለሆነም በእኛ ላይ ሊሆን ያለውን በሙሉ ለእርሱ ልንተው፣ እርሱ ለእኛ ያለውን ፈቃድ ልናምን ይገባል። እመቤታችንና ጻድቁ ዮሴፍ ወደ ግብፅ እንዲሸሹ ሲታዘዙ ተቀብሎ ፈጸሙት እንጂ አላቅማሙም ወይም አላማረሩም። እግዚአብሔር የሆነው አማራጭ እንዲበልጥ ማመን ካልቻልን እርሱ በፈቃዱ እንዲሆን በሚያደርገው ነገር ተደስተን ምስጋና ልናቀርብ አንችልም። የወደፊቱን ማሰብ አለመቻል። ሳናመሰግን ስንቀር ያላመሰገንነው ባለፉት ጊዜያት ወይም በዚህ አሁን ባለንበት ጊዜ የገጠመንን ችግር በማሰብ ብቻ ተወስነናል ማለት ነው። ይህ ሁኔታ በሚመጡት ዘመናት ሊቀየር ወይም ሊሻሻል አይችልም ብለን አስበናል። ውጤቱን ደርሶ ካላየነው በስተቀር ለማመስገን አንፈቅድም። ለምሳሌ ዕውር ሆኖ የተወለደውን ሰው ሁኔታ እንይ። ደቀ መዛሙርቱ ይህ ሰው በኃጢአቱ ነው እንዲህ የሆነው ብለው ደምድመው ጨርሰዋል። ጥያቄያቸው ውስጥ ድምዳሜያቸው ይሰማል። ደቀ መዛሙርቱም መምህር ሆይ ይህ ሰው ዕውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ? ብለው ጠየቁት። የዮሐንስ ወንጌል ምዕራፍ 9 ቁጥር 2 ላይ። ጥያቄያቸው የሚነግረን የአሕዛብ ተጽዕኖ በከፍተኛ ደረጃ እንዳረፈባቸው ነው። ጌታ ግን ምስጋና የሚገባውን መለኮታዊ ዕቅዱን ገልጦ ነገሩ እነርሱ በክፉ እንዳሰቡት እንዳልሆነ አሳያቸው። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ይህ ሰው ሲወለድ ጀምሮ ዕውር ባይሆን ኖሮ በእግዚአብሔር ለማመንም ሆነ ስለ ክርስቶስ ለመመስከር አይችልም ነበረ። ስለዚህ ያለፈውና ነባሩ ሁኔታው ለወደፊቱ መጥፎ ሆኖ አልቀጠለም። መጥፎ የነበረው ሁኔታው በጊዜው የሚያስከፋው ቢሆንም ለኋላው ግን ወደ አዲስ ሕይወት የሚያሸጋግር ሆነለት። በዚህ ታሪክ ውስጥ የሚወሳ የእግዚአብሔርም ሥራ የሚገለጥበት ለመሆን በቃ። ለብዙዎችም ማመንም ምክንያት ሆኗል። ሌላው ለምሳሌ አልዓዛር ሞት ነው። የአልዓዛር እህት ማርያም እንዲህ ብላ ነበረ። ማርያምም ኢየሱስ ወዳለበት መጥታ ባየቻቸው ጊዜ በእግሩ ላይ ወድቃ ጌታ ሆይ አንተ በዚህ ኖረ ብትሆን ወንድሜ ባልሞተም ነበር አለችው። የዮሐንስ ወንጌል ምዕራፍ 11 ቁጥር 32። ሆኖም የአልዓዛር ሞት የላቀ ዓላማ ነበረው። የእርሱ ሞት እግዚአብሔር የሚከብርበት ነው። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። እግዚአብሔር የሰጠንን ነገር ሳናስብ ስንቀር የማያመሰግን ሰው ሁልጊዜ የእግዚአብሔርን ውለታ ይረሳል። በረከቶቹ ላይ አያተኩርም። ሁልጊዜ ሌላውን ብቻ ያስባል። ያጣውን፣ የጎደለበትን ወይም መጥፎ የሚለውን ገጠመኝ ብቻ ያስባል። በዚህም የተነሳ ያለፈውን ዘመን ክፉ ብቻ ያመጣበት ይመስላል። ነቢዩ ዳዊት ግን ከእግዚአብሔር የተቀበለውን መልካምነት እያሰበ እንዲህ በማለት ይናገራል። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። መዝሙረ ዳዊት ምዕራፍ 103 ከቁጥር 2 ላይ። ሌላው ትዕቢተኝነት ነው። በስራችን ሁሉ ዋጋ የምንሰጠው ለራሳችንና ለገዛ ጥረታችን ብቻ ነው። እግዚአብሔር እንዳከናወነልን አንገነዝም። በራስ መመካት ደግሞ ወደ ትዕቢት ይወስዳልና እግዚአብሔርን እንረሳለን። እርስ በርሳችሁ በአንድ ሐሳብ ተስማሙ፣ የትዕቢትን ነገር አታስቡ፣ ነገር ግን የትሕትና ነገር ለመስራት ትጉ በማለት ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 16 ላይ ይናገራል። ከመልካም ገጠመኞች ይልቅ ክፉ ገጠመኞቻችን ላይ ይበልጡን በማተኮር ባሉበት መቆም። የማያመሰግን ሰው ሁልጊዜ ትኩረቱ አሉታዊ በሆኑ ያለፉ ነገሮች ላይ ብቻ የተወሰነ ነው። ባለፉት መጥፎ ገጠመኞች ላይ ተመስርቶ የነገሮችን ከባድነት የበለጠ ያስባል። ስላለፉትም ሆነ አሁን ስላለብን አሉታዊ ሐሳቦች ማሰብ እንደማይገባን ሐዋርያው ቅዱስ ጳውሎስ ሲመሰክር እንዲህ ይላል። ወንድሞች ሆይ፣ እኔ ገና እንዳልያዝሁት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። የሉቃስ ወንጌል ምዕራፍ 3 ቁጥር 13 ላይ። ጌታችን መድኃኒታችን ኢየሱስ ክርስቶስም ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም በማለት በሉቃስ ወንጌል ምዕራፍ 9 ቁጥር 12 ላይ ያለውን ይናገራል። ሌላው አለመርካት ነው። የማይረካ ሰው እግዚአብሔር የቱንም ያህል መልካምን ሁሉ ቢሰጠው መርካት ይሳነዋል። አለመርካት ከራስ ወዳድነትና ከስስታምነት ይመነጫል። ሐዋርያው ከዚህ የተለየውን ሐሳብ ይዞ መገኘት እንደሚገባ ራሱን አርአያ አድርጎ ሲያስተምር እንዲህ በማለት ይገስጸናል። ይህ ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና። ፊልጵስዩስ ምዕራፍ 4 ቁጥር 11 ላይ። ሌላው አማራሪነት ነው። የሚያማርር ሰው አመስጋኝ መሆን አይችልም። እንዲያውም አንዳንድ የማማረር ዝንባሌዎች ስር እየሰደዱ የስነ ልቦና ችግሮች ሊሆኑ ይችላሉ። ይህ ችግር የተጠናወተው ሰው ሲያማርር፣ ሲወቅስ፣ ሲቃወም ብቻ ይሰማል። ምንም ነገር ቢሆን አይጥመውም፣ አያስደስተውም። ይህ ችግር ስነ ልቦናዊ ብቻ ሆኖ አይቀርም፣ ማህበራዊ በሽታ ወደ መሆን ይዛመታል። እንዲሁም መንፈሳዊ ደዌም ይሆናል። ሌላው ራስ ወዳድነት ነው። ራስ ወዳድነት የሚያጠቃው ሰው ዘወትር ሐሳቡ እንዴት በቁሳዊ ነገሮች ራሱን ማርካት እንደሚችል ብቻ ነው። አንዱን ሲያገኝ ሌላው ስለሚያስፈልገው ለምስጋና የሚሆን ፋታ የለውም። ሌላው ምክንያት ስለ ዓለማዊ ሀብት ብቻ ማሰብ ነው። ፍላጎታቸውና ግባቸው በሙሉ ገንዘብ፣ ዓለማዊ ደስታ፣ ዝና፣ ቁሳዊ ሀብት የሆኑ ሰዎች ሊረኩ የምስጋና ሕይወት ሊኖራቸው አይችልም። በሆነ አጋጣሚ ከነዚህ ሀብቶቻቸው መካከል አንዱን ቢያጡ ሕይወታቸው መራራ ይሆንባቸዋል። እጦታቸው ጊዜያዊ ብቻ እንኳን ቢሆን ትዕግስት አይኖራቸውም። የእግዚአብሔርን ፈቃድ መተውና በራስ ፈቃድ ብቻ መመራት። በራሱ ፈቃድ የተመራ የእግዚአብሔርን ፈቃድ የሚዘነጋ ሰው የምስጋና ሕይወት አይኖረውም። ራሱ የሚሻውን እንጂ የእግዚአብሔርን ፈቃድ አይጠይቅም። ያሰበውን ሁሉ ጥሩም ይሁን መጥፎ ሳይመዝን ይጥቀመው ወይም ይጉዳው ሳይረዳ ጉዞውን ይቀጥላል። በዚህም ምክንያት ይሰናከላል። ሌላው ኃጢአትን መርሳት ነው። የማያመሰግን ሰው ኃጢአቱን ለማሰብ ያልቻለ ሰው ነው። የኃጢአታችን ብዛትና የእግዚአብሔርን ቸርነት የምናስታውስ ከሆነ በምስጋና መኖር ለእኛ በጣም ቀላል መሆኑ አይቀርም። ሌላው በመከራ ውስጥ ያለንን በረከት ለመመልከት አለመቻል። ስንፈተንና በመከራ ውስጥ ለማለፍ ስንገዳገድ ምላሻችን ማማረርና ሳያመሰግኑ መቅረት ይሆናል። በመከራ ውስጥ የእግዚአብሔርን ክብር ማየትና እርሱ የሚሰጠንን በረከት እንዳለ አምነን ማመስገን ተስኖናል ማለት ነው። የእግዚአብሔር ቃል ግን ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም ሲል ያስተምረናል። ፊልጵስዩስ ምዕራፍ 1 ቁጥር 29 ላይ። እንዲሁም ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ሌላው የመጨረሻው መቅረት የሌለበትና ሊቀርም እንደማይችል አድርጎ ማሰብ። ምግብ፣ ውሃ፣ ልብስ፣ መጠለያና የመሳሰሉት ነገሮች ስለተሰጡን ልናመሰግን ቀርቶ እስከ ጭራሹም መኖራቸው ትዝ አይለንም። እነዚህ ነገሮች ተራና ሊኖሩም ግድ የሆኑ ይመስለናል። ስለዚህ ምስጋና ማቅረብ አስፈላጊ መስሎ አይታየንም። የእነዚህ አምላካዊ በረከቶች ምንነት የምንገነዘበው ስናጣቸው ነውና ብዙ ጊዜ ለምስጋና ምክንያት ሳናደርጋቸው እንዘነጋቸዋለን።
አንቺ የኖህ መርከብ ጥልቁን መሻገሪያ፣ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ፣ በተሰጠሽ ኪዳን ይብዛልኝ ሰላሜ፣ ድንግል ላመስግንሽ ድኜ ከህመሜ፣ ድንግል ላመስግንሽ ድኜ ከህመሜ።